ጤና አዳም ለጨቅላ ህፃናት መስጠት የሚያስከትለውን ጉዳት ያውቃሉ? ጤና አዳም በተለምዶ ለጨቅላ ህፃናት ለአንጀታቸው ጥሩ ነው በሚል እሳቤ ተፈጭቶ ሲሰጥ እንሰማለን። ይህ ድርጊት ግን ላላስፈላጊ የሆድ መነፋፋት እንዲሁም ለሰገራ ድርቀት ይዳርጋል። ይህም የሆነበት ምክንያት ጨቅላ ህፃናቶች 6 ወር ያልሞላቸው ገና አንጀታቸው አስፈላጊ የሆነ ለመፍጨት አስፈላጊ የሆነ ኢንዛይም እንዲሁም ደግሞ አሲድ መስራት ስለማይችሉ ባዕድ ነገር ስንሰጣቸው ያለመፈጨት ይከሰታል። ይህ ደግሞ gas distension የሚለውን ነገር ይፈጥርባቸዋል ማለት ነው። ስለዚህ ያን ተከትሎ ሆዳቸው በጣም ይነፋል፣ ሰገራም ይከለክላቸዋል፣ ማስመለስ ይኖራል። ይህ ደግሞ ቶሎ ካልታከመ ወደ necrotizing enterocolitis ወደሚባለው ኢንፌክሽን ወይም ደግሞ fatal ወደሆነ ኢንፌክሽን ሊዳረጋቸው ይችላል። ስለዚህ ይህንን አውቃችሁ ባዕድ የሆነ ነገር ለጨቅላ ህፃናት አለመስጠት፣ ከሰጣችሁም ደግሞ እኚህ ምልክቶች ስታዩ ሆዳቸው መነፋፋት፣ ሰገራ መከልከል፣ ማስመለስ ሲኖር ቶሎ ብላችሁ ወደ አቅራቢያ ወዳለ ጤና ተቋም መሄድ ይጠበቅባችኋል። አመሰግናለሁ።